ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
እሺ፣ በዛሬ ቪዲዮአችን ደግሞ ይዤላችሁ የመጣሁት ደግሞ የአማርኛ ምንባብ ልምምድ ይሆናል። እንግዲህ ቃላት ምስረታ ፊደላቶችን አይታችሁ ቃላት ምስረታ፣ ከቃላት ምስረታ ደግሞ ወደ ምንባብ የገባችሁ ልጆች እንዴት እናነባለን? አንድ ምንባብ ብዙዎቻችሁ የሚያስቸግራችሁ ቃሉን እያወቃችሁት ግን አያይዞ ማንበብ የሚያስቸግራችኋልና እሱን ደግሞ እንዴት አድርገን እንቀርፋለን የሚለውን ዛሬ የማሳያችሁ ይሆናል። መጀመሪያ ዝግ ብለን እናነባለን። ከዛ ደግሞ ፍትን ብለን እንዴት እንደምናነባ አሳያችኋለሁ። ተከታተሉኝ፣ አብራችሁ ይቆዩ። እንግዲህ ከመጀመሪያው ስንጀምር ውሸታሙ እረኛ የሚለውን ታሪክ ነው ማነብላችሁ። ከዚህ እንጀምር። እንግዲህ መጀመሪያ እንግዲህ እንዳልኳችሁ ዝግ ብለን ነው የምናነብ። በጫካ አጠገብ የሚኖር አርሶ አደር ነበር። የሚያረባቸውን በጎች ቀበሮዎች እየበሉበት ተቸገረ። በጎችን የሚጠብቅ እረኛ ቀጠረ። እረኛውንም መከረው። በጎችን ቀበሮ ሊበላ ሲመጣብህ ጩህ ጩኸትህን ስንሰማ ተሯሩጠን እንመጣለን አለው። አንድ ቀን እረኛው ቀበሮ እያለ ጮኸ። የመንደሩ ሰዎች እየተሯሯጡ ደረሱ። እረኛው እየሳቀ ቀለድኩባችሁ፣ ቀለድኩባችሁ ውሸቴን ነው አለ። በጎችን ሲመለከቱ የጎደለ የለም የጎደለ የለም። ሰዎችም እየተናደዱ ተመለሱ። በሌላ ቀን እረኛው ኡኡ ቀበሮ ቀበሮ እያለ ደጋግሞ ጮኸ። ጩኸቱ የውሸት መስሏቸው አንድም ሰው ብቅ አላለም። ቀበሮዎችም ብዙ በጎችን በሉ። የበጎቹ ባለቤት ማታ ላይ የበጎቹ ቁጥር ቀንሶ አገኘው። የሆነውን ከተረዳ በኋላ እረኛውን በመጥፎ ስነምግባሩ ከቤቱ አባረረው። እንዲህ እያደረጋችሁ መጀመሪያ ላይ እንዲሁ በቃ እያንዳንዳችሁን ፊደሎችን ቆጥራችሁ ታነባላችሁ፣ ትለማመዳላችሁ። ከዛ በመቀጠል ደግሞ ፈጠን ብላችሁ እንግዲህ ደጋግማችሁ ደጋግማችሁ ስታነቡት እየፈጠናችሁ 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 ትሄዳላችሁ። በመቀጠል ደግሞ አሁን እንግዲህ ፈጠን ብለን አነብላችኋለሁ ማለት ነው። እሺ እንግዲህ ከዚህ ስንጀምር በጫካ አጠገብ የሚኖር አርሶ አደር ነበር። የሚያረባቸው በጎች ቀበሮዎች እየበሉበት ተቸገረ። በጎቹን የሚጠብቅ እረኛ ቀጠረ። እረኛውንም መከረው። በጎችን ቀበሮ ሊበላ ሲመጣ ጩህ፣ ጩኸትህን ስንሰማ ተሯሩጠን እንመጣለን አለው። አንድ ቀን እረኛው ኡኡ ቀበሮ ቀበሮ እያለ ጮኸ። የመንደሩ ሰዎች እየተሯሯጡ ደረሱ። እረኛው እየሳቀ ቀለድኩባችሁ፣ ውሸቴን ነው አለ። በጎችን ሲመለከቱ የጎደለ የለም የጎደለ የለም። ሰዎችም እየተናደዱ ተመለሱ። በሌላ ቀን እረኛው ኡኡ ቀበሮ ቀበሮ እያለ ደጋግሞ ጮኸ። ጩኸቱ የውሸት መስሏቸው አንድም ሰው ብቅ አላለም። ቀበሮዎችም ብዙ በጎች በሉ። የበጎቹ ባለቤት ማታ ላይ የበጎቹን ቁጥር ቀንሶ አገኘው። የሆነውን ከተረዳ በኋላ እረኛውን በመጥፎ ስነ ምግባሩ ከቤቱ አባረረው ይላል። እንደዚህ እያደረጋችሁ መጀመሪያ ላይ ቀስ ብላችሁ ከዛ በመቀጠል ደግሞ ፍጥን ብላችሁ ደጋግማችሁ ስታነቡ ምንባብ የድግግሞሽ ነውና በድግግሞሽ የምታመጡት ነገር ነው። እንደዚህ ቪዲዮን እያስቆማችሁም ሌላ ምንባቦችንም ስታነቡ በሂደት ማቀላጥፋችሁ ማንበብ ትችላላችሁ። ከዚህ በተጨማሪ ደግሞ በኦንላይን ብትማሩ ደግሞ በአጭር ጊዜ ብቁ መሆን ትችላላችሁ። ለዛሬ የነበረን ትምህርት ይህን ይመስላል። ቀጣይ በሌላ ትምህርት ከምንገናኝ መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።